ሰላም ጤና ይስጥልኝ ውድ የአርአያ ሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት እፈልጋለሁ። እንደምን አላችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ሰንበት እንዴት አለፈ ማለት እፈልጋለሁ። ውድ ወንድሞቼና እህቶቼ፣ ታላቆቼ፣ ታናሾቼ እንደየእድሜያችሁ እንደየክብራችሁ መጠን ከነመላ ቤተሰቦቻችሁ ሰላማችሁ ይብዛ። ዛሬ ቅዱስ ሚካኤል ዕለት ነው። እንኳን ለቅዱስ ሚካኤል ዕለት አደረሳችሁ ማለት እፈልጋለሁ። እናንተንም ታስረው ያሉ፣ ታሞ ያሉ፣ ሆስፒታል ያሉ፣ ጸበል ስፍራ መከራና ስቃይ የሚገኙ፣ ጦርነትና ስቃይ ውስጥ በችግርም ውስጥ የሚገኙ ወገኖቻችንን እግዚአብሔር ይድረስላቸው፣ እግዚአብሔር ያስባቸው፣ ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ ይራዷቸው ማለት እፈልጋለሁ። እናንተንም በያላችሁበት ይጠብቅልኝ። እጅግ በጣም አመሰግናለሁ። Subscribe እያደረጋችሁኝ ነው፣ ከፍ እያለ ነው። በእርግጠኝነት በቅርብ ጊዜ ውስጥ ለጊዜው ማለት ነው እስከ መስከረም ጳጉሜን ጨምሮ እስከ መስከረም 1 ድረስ 20 ሺህ እንገባለን ብዬ ተስፋ አደርጋለሁ። 20 ሺህ 30 ሺህ ላቅድ እንግዲህ እንደናንተ አቅጃለሁ። ከእናንተ ጋር አብሬ እቀጥላለሁ። ቃለ ቀርንም ላይ ዛሬ ቀደም ብዬ የሰራሁት ፕሮግራም አለ። ከዚህኛው ይዘት ፈጽሞ የተለየ ይዘት ነው። ሌላ መረጃዎች ናቸው። እሱም ላይ ያላያችሁት ካላችሁ ገብታችሁ ይዩት። የዛሬው መረጃዎቼ ምናልባት ትላንትና የነበረውን የማዕዶት ፕሮግራምን እንዲህ በፎቶ መልክ ቀንጨብ አድርጌ ላሳያችሁና አንድ ነገር ልንገራችሁ። ኢትዮጵያውያኖች ኦርቶዶክሳውያን የምናምነው በብዛት የምናምነው በብዛት ሳይሆን ጠቅላላ የምናምነው ለመዳን ነው የምንኖረው። ለመዳን መኖር ማለት ሌላውን ለመፎካከር ከሌላው ጋር ለመበሻሸቅ አንኖርም። እንደዚህም ኖረን አናውቅም፣ ወደፊትም አንኖርም። የቤተ ክርስቲያናችንም ስርዓት እሱን አይፈቅድልንም እና እሱን በተመለከተ ሌሎች የሚነሱ ማህበራዊ ሚዲያ ላይ ወከባዎችና ውዥንብሮችን ለማጥራት ነው። እኛም በተለያየ አቅጣጫ የሚነሱ ጦሮችን እንግዲህ በቻልነው አቅም በደካማ በኃጢአተኛ በበደለኛ አንደበታችን እየመጣን የምንነግራችሁና እንደ ደካምነቴ በየቀኑ እሳሳታለሁ፣ በየቀኑ እታረማለሁ፣ እያስተካከልኩ ቤተ ክርስቲያኔ የምታዘኝን ሳይሆን ቤተ ክርስቲያን እኔን እየጠበቀችኝ እስከዛሬ ስላቆየችኝ እያመሰገንኳት እንዲህ በማዕዶት በሚሊኒየም አዳራሽ ላይ ፕሮግራም ላይ የተገኛችሁ ወንድሞቼ እህቶቼ ታድላችሁ ማለት እፈልጋለሁ። ይሄ ፕሮግራም እዛ የተከናወነ የፎቶ ፕሮግራም ነውና እዛ ላይ ስነ ስርዓት፣ ቤተ ክርስቲያንነት፣ ጨዋነት፣ ትዕግስት፣ ምግባር፣ ስርዓት መጠበቅ፣ የዝማሬ ስርዓት መብራት ጠፍቶ ነበር በአጋጣሚ ላይ። ነገር ግን ዝማሬ አልተቋረጠም። ምክንያቱም አምፖልን እኛ ነን የሰራነው እዚህ ምድር ላይ ምንም ስርዓት የለም። ስለዚህ እሱ ቢኖርም ባይኖርም ቤተክርስቲያን ነበረች። መብራት ሳይፈጠር በፊት ቤተክርስቲያን ነበረች። ስለዚህ ቤተክርስቲያን የነበረች ነች፣ ኩላዊት ነች፣ ዘላለማዊት ነች። ምክንያቱም ሰማያዊ መንግስት አገልግሎትን ነው እዚህ ምድር ላይ የምናገለግለው ብለን የምናምን ስለሆነ የምስጋና ፕሮግራም ነው። አመሰገን፣ ተመስገን። ከዛ ውጭ ያሉትን ጀርባ አጀንዳዎች አነሳላችኋለሁ። ዛሬ ከያዝኩላችሁ መካከል የቡሄን ጉዳይ በተመለከተ እንዲሁም ትግራይና አማራ ክልል በተመለከተ ያዝኩላችሁ አጀንዳዎች አሉ። በተለይ ከአስቴር በዳኔ ጋር ተያይዞ ሌሎች እየተነሱባት ያሉት ውዥንብሮች ምንድን ናቸው? እሷንስ የሚመለከተው የተነሳ ያለው አጀንዳ ምንድን ነው የሚለውን አያይዤላችኋለሁ። ዛሬ ደግሞ የጠመጠመው ፓስተር መጥቶ እንደገና በአደባባይ ድጋሚ ቤተክርስቲያንን ሊወርፏት ሞክሯል። እኛ ደግሞ ቤተክርስቲያንን አይደለም የወረፈው ራሱን ያዋረደውና እሱ መረጃ ይዤላችኋለሁ። መላእክት እንደሚያድን የመሰከረውን ፓስተር ደግሞ እነግራችኋለሁ። እሱንም አሳያችኋለሁ በማስረጃ ማለት ነው። በእያንዳንዳችሁ ቤት ደግሞ ኢትዮጵያ ውስጥ እየተሸጠ ያለ የአባቶቻችንን ክብር የሚያወርድ የቤተ ክርስቲያንን ክብር ዝቅ የሚያደርግ አንድ መረጃ አለኝ። እሱንም በተመለከተ ያስኩላችሁ መረጃ አለኝ። ሌሎች መረጃዎችን ማያይዤላችሁ መጥቻለሁ። አብራችሁን ስትቆዩ ሁሉ የምትሰሙት አላችሁ። አርአያ መካሻ ነኝ። Subscribe እያደረጋችሁ subscribe ያላደረጋችሁ ሰዎች ሌሎችም ሰዎች share አድርጉልኝ። ከመሸጋገሪያ በኋላ ወደ ፕሮግራም ይገባሉ። አመሰግናለሁ። እንኳን ደህና ቆያችሁኝ። በቅድሚያ በዚህኛው ብገባ ይሻላል አይደል? እስኪ ስሙት። ደብረ ታቦር ነው አይደለም? ነገ ደብረ ታቦር ሃይማኖታዊ በዓል ነው። በነገራችን ላይ አንድ ሰው ምን ሲል ሰማሁት? ባህልና ሃይማኖት ደባለቃችኋል። እኔ አንድ ነገር ልንገራችሁ፣ ላስታውሳችሁ፣ ለሌሎቻችሁ ኢትዮጵያን የሰራት ሃይማኖት ነው። ኢትዮጵያን ባህሌ ብላ የያዘችው በሙሉ የሃይማኖት ስርዓት ነው። በአብዛኛው 90% ከአለባበሳችን፣ ከንግግራችን፣ ከስርዓታችን፣ ከህጋችን፣ ከአኗኗራችን፣ ካለባበሳችን፣ ከትህትናችን በሙሉ የሰራን የሃይማኖት ተቋም ነው። እችን ሀገር የሰራት ሃይማኖት ተቋም ሌላ አይደለም። ስለዚህ ሊመሰገን የሚገባውን በክብሩ ልክ ማመስገን ኃላፊነት ነው። ስለዚህ እኔ ቤተ ክርስቲያኔን ሀገሬን ስለሰጠችኝ አመሰግንሻለሁ ነው የምላት። ቤተ ክርስቲያኔን ቋንቋዬን ስለሰጠሽኝ አመሰግንሻለሁ ነው የምላት። ቤተ ክርስቲያኔን ባንዲራዬን ስለሰጠሽኝ አመሰግንሻለሁ ነው የምላት። ቤተ ክርስቲያኔን ድንበሬን ስለሰጠሽኝ አመሰግንሻለሁ ነው የምላት። ቤተ ክርስቲያኔ ሰማያዊ መንግስት መውረሻ ስርዓትን ስላስተካከልሽልኝና ይህንንም ስላዘጋጅሽልኝ አመሰግናለሁ የምንላት። ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስቱን ሊቃነ ደቀ መዛሙርት ይዞ በታቦር ተራራ ላይ ወጥቶ ጸሎት ሲያደርግ ያ የተገለጠበት አንደኛው ምዕራፍ ነው አይደለም? ነገ የምናከብረው ደብረ ታቦር። እግዚአብሔር ይመስገን። እያንዳንዱ በዓሎቻችሁን ተመልከቷቸው እስኪ። ሁሉም ሃይማኖታዊ ትውፊት አላቸው። የትኛውንም ውሰዱት። አሁን ዓለም እየመጣ ጳጉሜን ከ1 እስከ 3 ከምናምን ከምናምን እየቀየረ ነው አይደለም? ጳጉሜን እንደውም ትዝ አለኝና ይሄንን ፎቶ ላስታውሳችሁ። ይሄ ምናልባት ይሄ የእኛ እምነት ከኦርቶዶክስ እምነት ውጭ ያሉትን ነው ማሳያችሁ። ደግሞ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን አዋጅ አውጃለች። አዋጅ ያወጀችው ለእምነቷ ተከታዮች ነው። አዋጇ ምንድን ነው? ከጳጉሜ 1 እስከ 5 ድረስ ያሉትን ቀናቶች የጸሎት አዋጅ አውጃለች። ለምን ጸሎት ጸለዩ ምናምን የሚል ሰው እኮ አይኖርም። ጸሎት የስርዓት ነው፣ ወደ ፈጣሪ የሚታረቁበት ነው። ስለዚህ ተመስገን ነው። ታዲያ እኛ ጋር የጳጉሜ ጸሎት አለን አይደለም? ምን የምትባል ነች ጸሎት? በ comment አሳውቁ። አስቴር ነች? ዮዲት ነች? ምንድን ነች? እናንተው አስታውሱ። ምክንያቱም እንዳልነግራችሁ ፈልጌ ነው። እናንተ በ comment እንድትሳተፉ ስለፈለግኩም ጭምር ነው። እነግራችኋለሁ ምን ያህል ሰው እንዳላለ ምን ያህል ሰው እንዳለም ጭምር። ስለዚህ ጳጉሜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጸሎት ስርዓት አላት። አሁን የመጣው ምንድን ነው? የመስጠት ቀን፣ የደግነት ቀን። ጸሎት ውስጥ ምን አለ? ደግነት የለም እንዴ? አለ። ምግባር የለም እንዴ? አለ። መስጠት የለም እንዴ? አለ። ወንጌል የለም እንዴ? ስርዓት የለም እንዴ? አለ። ሃይማኖት የለም? አለ። መስጠት ቀን ብላችሁ ከዛ አንድ ቀን ውስጥ አትሰጡም? የደግነት ቀን ብላችሁ ከዛ ቀን ውጭ ደግነት አትሰሩትም? እያንዳንዱ የምስጋና የጸሎት የፕሮግራም ቀን እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 365ቱንም ቀን ደግነትን፣ በጎነትን፣ መልካምነትን፣ ትህትና፣ መታዘዝን፣ መስዋዕትነትን፣ ለእግዚአብሔር መኖርን፣ ማመስገንን፣ ማስቀደስን፣ ሁሌ መቀደስን ሁል ጊዜ የምትሰብከው እና ጳጉሜን አንዱ ቀን መርጣ የምስጋና ቀን ብትል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝና ተከታይ እየኖረ ያለው ማለት ለብሰን የምንመላለሰው አይደለም። ለሚያምነው ነው፣ በስርዓት ለሚያገለግለው እኮ ቤተክርስቲያን 365 ቀኑን በሙሉ ታመሰግናለች። መስጠት 365ቱን ቀን ትሰጣለች። በጎነት 365 ቀን በጎነት ትሰብካለች። ሰላም 365 ቀን ስለ ሰላም ነው የምትሰብከው። ጦርነት ሰብካ ታውቃለች? አትሰብክም። መሀሏን ገነት ዳሯን እሳት አድርግልን ነው የምትለው ቤተክርስቲያን። ይሄ የቤተክርስቲያን ቋንቋ ነው ልላችሁ ፈልጌ ነው። እና ከዛ አንጻር እችን ፎቶ አየኋት። እችን ፎቶ በጣም ደስ አለችኝ። ትላንትናና ከትላንት ወዲያ ማህበራዊ ሚዲያ ላይ ፖለቲከኞች ሲዘዋወሩበት አየኋቸው። አረንጓዴ፣ ቢጫ፣ ቀይ መሀሉ ዳር ዳሩ ላይ በቢጫ ክፈፍ ማንጠልጠያ ያላቸው ተደርገው ይሄ መቀሌ ተጋሩና አማራ ፎረም የሚል ነው። Normally አጀንዳው ፖለቲካ ነው። እኔ ግን ወደ እኔ ያመጣሁት ማህበራዊ ጉዳይ አድርጌ ያመጣሁት ከተወለዱ በኋላ ነው አይደል? አማራ ወይ ትግሬ መሆናችን ወይ ኦሮሞ ወይ ጉራጌ ወይ ሲዳማ ወይ ምናምን መሆናችን ያወቅነው ከተወለድን በኋላ አይደል? አድገን ቋንቋ ከለመድን በኋላ። ስንወለድ ግን ኦሮሞ ሆኜ ልምጣ፣ አማራ ሆኜ ልምጣ፣ ጉራጌ ሆኜ ልምጣ፣ ትግሬ ሆኜ ልምጣ ምናምን አላልንም ስንመጣ። ምክንያቱም ተፈጥረናል መጀመሪያውን። እኛን በየቀኑ አይደለም የፈጠረን ፈጣሪ፣ አንዴ ነው የፈጠረን በአዳም ነገድ። ስለዚህ ተፈጥረናል። ስንመጣ የኦሮሞ ልጅ ሆኜ፣ የአማራ ልጅ ሆኜ፣ የትግሬ ልጅ ሆኜ፣ የአፋር ልጅ ሆኜ፣ የሶማሌ ልጅ ሆኜ መጥቻለሁ። እዚህ ስንመጣ የሚያጨቃጭቀን ስልጣን፣ ወንበር፣ የበላይነት ምናምን የምንላቸው ነገሮች ናቸው። እነሱ አጨቃጨቁን፣ አጋድሉን፣ ሬሳ ቀበርን፣ አሞራ በላው፣ ጅብ ወሰደው፣ መከራየን፣ ተሰቃየን፣ እናቶች ተደፈሩ፣ መነኩሴዎች ተገደሉ፣ ቤተ ክርስቲያን ተመታች፣ መስጊድ ተመታ፣ ስቃያየን። እያንዳንዱ ቤት እዳው መጣ። እያንዳንዱ ቤት አማራና ትግራይ ብቻ አይደለም፣ አፋርና ሶማሌ ብቻ አይደለም፣ ኦሮሚያ ወለጋና ጉራጌ ላይ ብቻ አይደለም፣ ሁሉም ቤት መጥቷል። በእያንዳንዱ ኢኮኖሚ ውድነት የዚህ ጦርነት ዳፋ ውጤት ነው። በእያንዳንዱ ስቃይ ውጤት የዚህ ጦርነት ውጤት ነው። እኔ የምነግራችሁ ከፖለቲካው አንጻር ሳይሆን ከውጤታችን አንጻር እኛ ማህበራዊ ጉዳታችን በዝቷል። ለቅሶ ያልደረሳችሁ በጣም ብዙ ለቅሶ አለ። ትግራይ ላይ ለቅሶ ያልደረሳችሁ በጣም ብዙ ሰው ሞቶባቸዋል። አማራ ላይ ለቅሶ ያልደረሳችሁ በጣም ብዙ ሰው ሞቷል። አፋር ላይ በጣም ብዙ ሰው ሞቷል። ወለጋ ውስጥ ብዙ ሰው ሞቷል። ያልሞተበት ክልልና ሀገር ከተማ የለንም እኮ። ምክንያቱም ለጦርነቱ ሄደው ከእያንዳንዱ ክልል፣ ከእያንዳንዱ ሰፈር፣ ከእያንዳንዱ ቦታ ሁሉም ጋር እርስ በርስ ነው ግን የተጋደለው።
በዚህ መካከል ቤተ ክርስቲያን ተጠቂ ነበረች፣ መስጊድ ተጠቂ ነበር፣ የሃይማኖት ተቋማት ተጠቂ ነበሩ። ስለዚህ የተጎዳ ነው ሁላችንም ነን። የሃይማኖት ተቋማትም፣ መንግስት መስሪያ ቤት ተቋማትም፣ የፖለቲካ ተቋማትም፣ ነዋሪውም የድሃው እናትም ነው የተጎዳቸው። ስለዚህ ይሄ እንዲቀር እንዲህ መደረጉ መጀመሩ እሰየው የሚያሰኝ ነው። ሌላም የፖለቲካ ቅራኔ ያለባቸው ስፍራዎችም እንደው ይሄ የሃይማኖት አባቶች እየሄዱ አልሰማ ያሉበትንም እንዲሰሙ አድርጉልን፣ እንዲሰማሙ አድርጉልን። እናንተ ወጣቶቹ፣ እናንተ ከስር ያላችሁት የፖለቲከኞቹም አልሰማማ ያሉትም እንዲሰማ አድርጉልን። ጦርነት በቃ እባካችሁ በቃ፣ የትም ቦታ በቃ። ለዚህ ለፌዴራል መንግስቱም እባክህ በቃ፣ ለህወሓትም ለሚገዛው መንግስት እባክህ በቃ፣ አማራ ክልል ላለው መንግስትም እባክህ በቃ፣ ኦሮሚያ ውስጥ ላለውም እባክህ በቃ። እኛ በቃ በቃ ደከመን፣ አንፈልግም። ይህንን ፎቶዎች ያሳየኋችሁ ከዛ አንጻር ነው። ያስኩላችሁ መረጃ አንደኛው ይሄ ነው። አስቴር በዳኔ ላይ ዘመቻ ተከፍቷል። እንግዲህ የዘመቻ የከፈቱባት የራሷ ወገኖች ናቸው። የራሷ ወገን የምላችሁ በሃይማኖት አንድ የሆኑት። አስቴር በዳኔ ቀይ መስመር አልፈሃል እረፍ ስትል ትዝታውን አስጠነቀቀችው። በምላሹ ስድብ ተልኮላታል። ወንድም ትዝታው ሳሙኤል ቀይ መስመር አልፈሃል እረፍ፣ ኢትዮጵያ ለኢትዮጵያን ተውልን ስትል ማስጠንቀቂያ አስተላልፋለች። ይህን ተከትሎ ወንድሙ የተባለው የነ ትዝታው አገልጋይ የሆነው የክርስቶስ አገልጋይ አልተባለም። ይሄ ግሎሪ ቻናል የሚባለው የፕሮቴስታንት ማለት የፕሮቴስታንት ወገኖችን post የሚያደርግ መረጃዎችን የሚያቃብል ቻናል ነው። የማን አገልጋይ ነው ያለው? የነ ትዝታው አገልጋይ፣ ትዝታው በጋሻውና የዘርፌ አገልጋይ የተባለ ነው። ስም አውጥቶለታል። ስሙን አሰማችኋለሁ። አገልጋይ ቅዱስ እባክህ ትዝታው እያለ ነው ይላል። እሷን ግን ስታነሳ ሀሳብ አነሳባት። ለእሷ ያነሳውን ሀሳብ ስሙት።
ትዝታው ሳሙኤል ትክክል አይደለህም። ቁጭ በል፣ ንስሐ ግባ።
አስቱ መጀመሪያ ራስሽ አርፈሽ ቁጭ ብለሽ እንድትማሪ ወንድማዊነት ምክሬን በዚሁ አጋጣሚ ልነግርሽ እወዳለሁ። እንወድሻለን። ፓስተር ትዝታው ሳሙኤል ያቀረበው ሀሳብ በማስረጃ ነው። ስለዚህ አንቺ የትዝታው ሳሙኤልን ሀሳብ እሞግታለሁ የምትይ ከሆነ ድፍረቱ ካለሽ ማስረጃ አምጥተሽ በማስረጃ ሀሳብሽን መናገር ትችያለሽ። ስለዚህ እኔ ብፈልግ ጳጉሜ አያስፈልግም ብዬ ማምን ከሆነ ሀሳቤን ማቅረብ እችላለሁ በማስረጃ። አይ መሆን የለበትም የምትይ ከሆነ አንቺ ደግሞ የኔን ሀሳብ challenge አድርገሽ በማስረጃ ማቅረብ እንጂ ሀሳብን ወጥቶ ቁጭ በል ምናምን እንደዛ የሚባል ነገር የለም። እስካሁን ድረስ ትዝታውን እየደገፈ ያመጣው እግዚአብሔር ነው። ስለዛ የሚታዘዘው ለእግዚአብሔር እንጂ የጓደኞቹን የሰውን ድምፅ እየሰማ ሀሳቡን የሚቀያየር ሰው ስላልሆነ ስለ ትዝታው እግዚአብሔርን ባርካለሁ። ስለዛ አንቺም አርፈሽ ባህረ ሀሳብ የሚባለውን አበቅቴ መጥቅ የሚባለውን ዘመን አቆጣጠር ብታውቂ ቁጭ ብለሽ ብትማሪ መልካም ነው። ተባረኩ።
ይሄ እንግዲህ አጠቃላይ በዚህ ሀሳብ የተነሳው ነው። እረፊ ያላት። እኔ አንድ ነገር ልንገራችሁ። በጣም ብዙሃን ፕሮቴስታንቶች በዚህ ጉዳይ ላይ እየተቃወሙ ነው። በጳጉሜ ጉዳይ ላይ መነሻ ትዝታውን አይደለ መነሻ ያደረገው። መነሻው ሲጀምር እሱ አይደለም፣ የሆነ ግለሰብ እንትን ላይ ለጠፈው ተባለ። አጀንዳው ግን ሆኖ የሚራገብ ነው። የኢትዮጵያን ማንነት ማሳጣት ነው። እነ ስንዱ የምትባለው ግለሰብ የምትናገረውም ተመሳሳይ ነው። በኋላ ትዝታው ተረከባት። ነገር ግን አጀንዳው ከኢትዮጵያ ኦርቶዶክስ ተዋሕዶና ከኢትዮጵያ ጋር ስለሆነ ጥሎ የሃይማኖት ወንጌልን አይወክልም በሚል ነው ተቃውሞ እየተነሱ ያሉት። የአስቴርን ሙሉን ላሰማችሁ፣ ምክንያቱም እሷ ያላለችውን አለች እንዳትባል፣ ያላለችውን ስለሆነ ያላለችውን አለች መባል የለባትም። እሷም ያቀረበችው የራሷን ሀሳብ ነው። እንዲህ ነበር ያለችው ሙሉን።
ኦርቶዶክስ ውስጥ ምርጥ ድንቅ የሆነ ነገር አለ። እኔ ዛሬ ለማምለክ እንዲመቸኝ ወንጌል አማኞች ጋር ብሄድ የኦርቶዶክስን መልካም ነገር ሰርዤ አይደለም፣ ሰርዤ አይደለም። በራሴ በግል አመለካከቴና እምነቴ ለእኔ እዚህ ጋር ማምለክ ደስ ይለኛል እግዚአብሔርን ብዬ ነው ወደዚህ የመጣሁት እንጂ የኦርቶዶክስን ወርቅ ነገሮች በዜሮ አባዝቼ አይደለም። ክርስትናን ያስተማረችኝ ነች ኦርቶዶክስ። ወንጌልን ያሳወቀችኝ ነች። ኢትዮጵያዊነቴን እንደወድ ያደረገችኝ ነች። ሀገር ያስረከበችኝ ነች። ከማን ጋር? ከሌሎች እምነቶች ጋር ሆና ለሀገር ትልቅ አስተዋጽኦ አላት። ይሄ ካላንደር የኢትዮጵያ ነው የኦርቶዶክስ ነው ብለህ ሌላ ታሪክ ሌላ ፖለቲካ ልትሰራ አይገባህም። በጣም ያሳፍራል። Shame on you። እዚህ ጋር ሲደርስ
ዋናው መልእክቷ ይችን ሀገር የሰራቻት ኦርቶዶክስ ነች።
ይችን calendar የሰራቻት ኦርቶዶክስ ነች፣ ይችን አገር የሰራቻት ኦርቶዶክስ ነች አይደለም ያለችው። የኦርቶዶክስን ዋጋ ለመቃወም ስትል ኢትዮጵያን አትንካብኝ፣ ኦርቶዶክስ ነች እምነት ያስተማረችኝ፣ ኦርቶዶክስ ነች የሰራችኝ፣ የአምልኮ ስርዓት ባላመንኩበት ሰዓት ላይ ወጥቼ በምንፈልገው ቦታ ሄጃለሁ። ከዛ ውጪ ኦርቶዶክስን መንቀፍ መቃወም ማለት ሀገር መቃወም ማለት ነው በተዘዋዋሪ መንገድ። ስለዚህ እየተቃወምክ ያለው እኔንም ጭምር ነው ስትል ነው እየተናገረች ያለችው እህታችን አስተር ቤዳኔ። አትሳሳትም፣ ትሳሳታለች። ሰው አይደለች? ነች። ትክክል ስትሰራ ትክክል ነች፣ ትክክል ሳትሰራ ትክክል አይደለችም ማለት ነው። ነገር ግን አሁን እየመጣ ያለው አጀንዳ ከዚህ ቀጥሎ ወዴት እንደመጣ አላሳያችሁ። አሁን ያኛው ነበር አይደለም? አሁን ደግሞ ወዴት እንደመጣ አላሳያችሁ። ትላንትና ጳጉሜ ነበር አይደለም? ዛሬ ደግሞ ይሄኛው አጀንዳ ተዘርግቶላቸዋል።
ዘመነ ማርቆስ የሚባል የለም። ዘመነ ኢየሱስ ነው።
ሃሌሉያ፣ yes።
እንዴ፣ ዓመተ ምሕረት ማለት እኮ የምህረት ዓመት፣ የምህረት ዘመን ማለት ነው። ይሄ እኮ ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ ዓለም የተባለውን የምህረት ዘመን ያደረገ የእግዚአብሔር ልጅ ኢየሱስ ክርስቶስ እንጂ ዮሐንስ፣ ማርቆስ፣ ማቴዎስ፣ ሉቃስ አይደለም።
አይደለም።
ይህ ሊሰመርበት ይገባል። አሁን 2018 ዓመተ ምህረትን ስትቀበሉ፣ ኦርቶዶክሳውያን ስትቀበሉት፣ አብላችሁ ስትቀበሉት እግዚአብሔርን አታከብሩም፣ እግዚአብሔርን አታመልኩም። ለምን ካላችሁኝ እዚህ ጋር ገድሉ አለ። ሁለተኛው መጽሐፈ ዚቁ እዚህ ጋር ተቀምጦ ማየት እንችላለን በማስረጃ። ለምን ካላችሁኝ እዚህ ጋር
ሰይጣን ሲሰብክ መስማት ይከብዳል እኮ። ሰይጣን እንደው ማለት ስለ የምህረት ዓመት መሆኑን፣ ዓመተ ምህረት መቀየሩን እኔ እንዴት የማርቆስ ወንጌሉን አያነብም? ተተዋታል። ክርስቶስ ስለማይል ወንጌሉን፣ የማቴዎስ ወንጌልና የማርቆስ አራት ወንጌላትን አያነብም። ጠምጥሞ ፓስተር የሆነው ሰውዬ ነው የምነግራችሁ። እናንተ አሁን ይህን ትከተላላችሁ። ይህንን እንደነዚህ አይነት ሰዎች የወጡት አሁን ይሄ የጥላቻ ሃይማኖት እንጂ የተሸከሙት ወንጌላውያን አይደሉም፣ አይወክሉም እናንተን። ምክንያቱም እናንተ እንደዚህ አይደላችሁም፣ እናውቃለን። ጨዋ ስርዓት ያለው ኢትዮጵያዊ ናችሁ እንጂ እኔ እንደማውቀው በሙሉ እኮ ወንጌላውያን እኮ ስያሜ የተሰየመላቸው እንጂ እኮ ዓመተ ምሕረት ነው የሚባለው። ይሄንን ቢያንስ እችን እንኳን ማለት እኔ ምንድን ነው የምን ስብስብ ምንድን ነው የሚባለው? ማለት ንግግሩ ስድብ ስለሚሆንብኝ እሱን ላለመጠቀም ብዬ ነው። የምን ስብስብ መካከል ብትጮሁ ባዶ ነው የሚሆን። እምንጮኸው የምንናገረው ንጹህ ፕሮቴስታንታውያንን የማይወክሉ፣ በሃይማኖት ንቅቅፍና ማንነት ራሳቸው church ከፍተው ፓስተር ነኝ አገልጋይ ነኝ በሚል ስም ሃይማኖት ግጭት መፍጠር የሚፈልጉ እንደዚህ አይነት ሰዎችን አትከተሏቸው። የማቴዎስ ወንጌል አዲስ ዓመት ላይ ወይ ደግሞ አዲስ ኪዳን ላይ የለም። የማርቆስ ወንጌል አዲስ ኪዳን ላይ የለም። ይሄ ሰውዬ ዘመነ ዮሐንስ አትበሉ የሚላችሁ የዮሐንስ ወንጌል አዲስ ኪዳን ላይ የለም። ክርስቶስ ያስከተላቸው ደቀ መዛሙርት ናቸው እኮ እነዚህ፣ አይደለም እንዴ? የመጀመሪያዎቹ ሐዋርያዎች ናቸው አይደለም እንዴ? እንደው እናንተ እንደው መጽሐፍ ቅዱስ ላይ 80 አሐዱን ወይ ደግሞ 66ቱን የምታውቁ ሰዎች እነዚህ በሙሉ ወንጌላውያን የየራሳቸው ወንጌል እንዳላቸው አታውቁም? እያንዳንዱ ቶማስ ወንጌል እንዳለው አታውቅም? ካላወቃችሁ ጠይቁ። ወደ ኋላ ሄዳችሁ፣ ከኋላ ሄዳችሁ ጠይቁ። መጽሐፍ ቅዱስ ነው ቤተ ክርስቲያን የሰራችሁ፣ ቤተ ክርስቲያን ነች መጽሐፍ ቅዱስ የሰራችሁ ደግሞ እነዛ እነማን ናቸው? እነ ጸጋዬ ስጦታ ደግሞ የሚባሉ ሄደው ደግሞ ሌላ ቦታ ይናገራሉ። ሚስጥረ ነኝ ሚስጥር የምትል ቆብ አድርገህ ካባውን ለብሰህ በኦርቶዶክስ ምንፍቅና ተሸክመህ ኦርቶዶክስ ውስጥ ለመግባትና በኦርቶዶክስ ጥላቻ ላይ ምንፍቅና መስበክ የምትፈልግ እረፍ። ትላንትና አቡነ ተክለ ሃይማኖት ተናገር መጥተው ልጄ ስለተናገርከኝ ይቅር በለኝ እንዲሉ ነው። እንዲህ አይነት ስብከት የለም። እንዲህ አይነት ወንጌል የለም። ዘመነ ማርቆስ ተባለ። ማርቆስ አዲስ ኪዳን ላይ የለም እንዴ? እንደው መታሰቢያ እንኳን ለመስጠት የአንተን የቤተ ክርስቲያን ስም ምንድን ነው ያልከው? ኢየሱስ ቤተ ክርስቲያን ነው ያልከው? አላልክም እኮ። እንትና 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 worldwide ምናምን ብለህ ነው ያልከው። ዓለም አቀፍ እንትና እንትና worldwide። በራስ ቋንቋ የማትናገር፣ በራስ የማትመካ፣ በራስ ያልቆምክ እንኳን አሁን እንኳን የተቀመጥክበት አልባስ እንኳን እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለብሰህ ፕሮቴስታንት ቤት ገብተህ ፕሮቴስታንቶች ነኝ እያልካቸው እያታለልክ እያጭበረበርካቸው በእነሱ እንደገና ኦርቶዶክስን ትሳደባለህ። ጥላቻ ያለው ስብከት አያዋጣም፣ ዋጋ የለውም። አሁንም ገንዘብ የምታገኘው ኦርቶዶክስን በመጥላት ነው። ደግሞ ገንዘብ የሚሰጠው እኮ ኦርቶዶክስን ስለምጠላ ነው። እግዚአብሔር ይቅር ይበል። ነቢዩ ፓስተሩ መልአኩ አዳነኝ አለ። እስከ ዛሬ ክርስቶስ አዳነኝ ብቻ ሲሉ ነበር የምንሰማው። ስሙት።
መልአክ መጥቶ ከሞት እንዳዳነኝ፣ መልአክ መጥቶ ከሞት እንዳዳነኝ፣
መልአክ እንዳዳነኝ እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልአክ ተልኮ እንደሚያድን ትናገራለች። ምንድን ነው የተለያችሁት? እንደማያድን ትነግሩናላችሁ አይደል? ትሰብኩናላችሁ አይደል? ትናገሩታላችሁ ማህበራዊ ሚዲያ ላይ። መላእክቶች አንድ ናቸው፣ አንድ ቦታ ነው የሚሄዱት፣ ሌላ ቦታ መላላክ አይችሉም። አንድ ናቸው፣ አንድ ቦታ ይሄዳሉ ትሉናላችሁ አይደል? ሰይጣን ስንት ቦታ ነው ያለው? እሱም መልአክ ነበር አይደል? ያውም ቀዳሚ መልአክ፣ የቀደመው ግንባር ቀደሙ ፊት ለፊት የነበረው እሱ ነበር። የካደው እሱ ነው አይደል? የመጀመሪያው ከሐዋርያቶች ሁሉ የተመረጠው ማን ነበር? ይሁዳ አይደል? የመጀመሪያው የተመረጠው ይሁዳ ነበር አይደል? የካደውም የመጀመሪያው እሱ ነው አይደል? ልክ እንደዛ ነው ምሳሌ ወዳጄ። አሁን መልአክ እንዳዳነ አንተ ስትናገረው ትክክል፣ ኦርቶዶክስ ስትናገረው ስህተት ይሆናል። እዛ ያላችሁ ሰዎች እንዲህ ተብላችሁ የተሰበካችሁ ሰዎች ለእናንተ ነው ሀሳቡን ያቀረብኩላችሁና እንደው ዝም ብለን አንነዳ። ለዚህ የሚሆነን ለሁላችሁም የሚሆነን እናንተ የራሳችሁ የቆመችበትን ነገር ካላከበራችሁ ማንም እንደማያከብርላችሁ ማሳያ የሚሆነን ይችን ነገር ላሳያችሁ። ኢትዮጵያውያኖች ለሁላችሁም ነው ይህን ማሳያችሁ። ይሄ በየቤታችሁ የሚገኝ ምንጣፍ ነው። ይሄ በእያንዳንዳችሁ ቤት የተጣለ ነው ወይ ደግሞ የተረገጠ ነው። ይሄ የምታዩት ምስል የጳጳሳት አስኬማ የሚመስል አይደል? አክሊል፣ የካህናት አክሊል ነው አይደል የሚመስል? አስኬማ ነው አይደል የሚመስል? ይሄንን አስኬማ በምንጣፍ ላይ መስቀሉን እየረገጣችሁ በየቤታችሁ እንድትሄዱ እያደረጓችሁ። ይሄንን የሚሰሩት ቻይኖች ናቸው። የት ነው? ኢትዮጵያ ውስጥ። ንግዳቸው ቦታውን ነው ያላወቅኩት። ነገር ግን የሻወር ቤት እና የቤት መግቢያ መረገጫ ላይ እንዲህ አድርገውላችኋል። መስቀሉን ለምንድን ነው የሚያስረግጧችሁ? ለነገሩ አንድ ደፍሬ የማልናገረው አንድ ነገር አለኝ። ሌሎቹን የማልናገርበት ምክንያት የገዛ ቤተ ክርስቲያኔ ቅድስት ሥላሴ ቤተ ክርስቲያን ላይ ይሄው መስቀል አሁንም እየተረገጠ ነው። አሁንም እና በምንጣፍ ሲመጣ ግን እቃወመዋለሁ። የቤተ ክርስቲያኔን ግን ዝም ያልኩ አይምሰላችሁ። አሁንም የቤተ ክርስቲያኔን ምንጣፉ ይነሳልን እቃወማለሁ። የምቃወመው ተነስቶ normal እስኪሆንልኝ ድረስ ነው። ሄጄ እስካስቀድስበት ድረስ ምንጣፍ ረግጬ እንዴት ላሰግድ፣ መስቀል ረግጬ እንዴት ላስቀድስ? አሁን በየቤታችን እንግዲህ አልሰማ ያሉን አባቶቻችን የአባቶች አስኬማ አድርገው መስቀል አድርገውበት እንዲረገጥ አመጡላችሁ። ዝም ስንል የቤታችሁን ዝም ስትሉ የቤታችንን ዝም ስንል በውጭ የራሳችሁን አስኬማ ምንጣፍ አድርገው እንዲረገጥ አመጡላችሁ። እና አሁን ምዕመኖቻችሁ ይርገጡት። ከዛን እናንተ እንዴት ሊያከብሯችሁ፣ እንዴት እንድናከብራችሁ ነው? አስኬማው እኮ የክብር መለያ የአባታችን የጌታችን መድኃኒታችን የኢየሱስ ክርስቶስ መለያ ነው አይደለም? ሊቀ ካህናት እሱ ነው አይደለም? በሱ አክሊል ነው አይደለም? ይሄንን ክብር የያዛችሁት እናንተ የተሸከማችሁት ነገር እንዲዋረድብን አንፈልግም። ለዛ ነው ከቅድስት ሥላሴ የሚረገጠው መስቀል አንስሉን ያልናችሁ። ለዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል እዛ መሬት ላይ አይሁንብን፣ አንርገጠው፣ የምንረግጠው የምንንቀውን ነገር ስለሆነ አንርገጠው ብለን የተናገርናችሁ። ዛሬ በየቤታችን የመረጋገጫ ምንጣፍ አድርገው አመጡልን። አሁን እነዚህ ሰዎችን እናገር፣ እናንተን እንውቀስ። የአዲስ አበባ ሀገረ ስብከት ሊቀ ጳጳስን ይሄንን ጉዳይ ድጋሚ ይውልን፣ በድጋሚ የጠቅላይ ቤተ ክህነት ስራ አስኪያጅ ይሄንን ጉዳይ ይመልከቱልን። አሁንም ድጋሚ እድል አለን። ምክንያቱም ዘመን እስኪሻገር ድረስ እየረገጥነው አንባረክም፣ እየረገጥነው አንቀደስም፣ እየረገጥነው ክርስቶስን አመልካለን አንልም። ምክንያቱም እሱ የተሰቀለበትን ነው እየረገጥን ያለ ነው። ምስሉ በደንብ ታይቷል። 13 ቦታ ነው ከምንጣፉ ስር ያለው እና በምንጣፉ ላይ እንዳላየነው ሆነን እንመላለሳለን። ስጋ ወደሙን ከላይ እንፈተታለን እንዳላየነው ሆነ መስቀሉ ላይ ቆመን አንገታችን ላይ ያደረግነው እንድናከብረው ነው እንጂ አንገታችን ላይ አውርዳችሁ እግራችሁ ላይ አድርጉ ትሉን ነበረ። እንደዚህ መረገጥ የሚችል ቢሆን ኖሮ አሁን የእናንተን አስኬማ ጨምረው አመጡላችሁ። እንዴት እንሁንሽ? እናንተን እንዴት እናክብር? ይኸው እያስረገጡን እኮ ነው። ልጆቻችን ይህን እየረገጡ ይለምዱታል። የእናንተ አናት ላይ ወይ ደግሞ ከጭንቅላታችሁ ላይ መቀመጡን እንደ ክብር እንደምናየው እንደኛ ልጆቻችን ላይ ያዩት ነው። ነገ ጳጳስ የሚያከብር ልጅ አይኖረንም። ነገ ካህን የሚያከብር ልጅ አይኖረንም። የምንፈራው ይሄንን እኮ ነው።
እባካችሁ የቅድስት ሥላሴን አንሱልን። እያንዳንዱ ምዕመን ደግሞ ይሄን ምንጣፍ የምትገዙ እንዲህ አይነት ቦታ የሚሸጥላችሁ ነገሮች በጥንቃቄ ተመልከቱ። አባቶቻችን እናከብራለን፣ ቤተ ክርስቲያናችንን እናከብራለን፣ ትእዛዛቱን እንፈጽማለን። ይሄ ግዴታችን ነው። እኛ የሰማያዊ መንግስትን እንጂ እዚህ ሀገር ላለው ስልጣን እዚህ ሀገር ላለው ምናምን ብለን አይደለም የምንኖረው። ለሰማያዊ መንግስት ነው። ቤተ ክርስቲያንም ለዚህ ብላ ነው የምትሰራው። የተጓደለውን ነገር ግን እናሟላ። እንከኑ በአደባባይ የሚታይ ስለሆነ ምንጣፉን እያያችሁት ነው። እንግዲህ እችን ነገር ላሳያችሁ። ይሄ ልጅ አንድ ወንድማችን ያስተላልፈው መልእክት ጥሩ መልእክት ነው። በነገራችን ላይ አደገኛ ሴራ ስለሆነ
ቤተ ክርስቲያንን ከጳጳሳት እጅ ነፃ ማውጣት አዲሱ ሴራና ዘመቻ። ይሄ ቪዲዮ ለብዙ ሰዎች እንዲደርስ share፣ copy link እያደረጋችሁ መልካም አስተያየታችሁን በሀሳብ መስጫ ሳጥን ላይ ያስቀምጡልኝ። እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ ሲኖዶስና በብፁዓን አበው ሊቃነ ጳጳሳት ምልዓተ ጉባኤ እንደምትመራ ይታወቃል። ነገር ግን ከቅርብ ጊዜ ወዲህ ሚዲያ ከፍተው ሰዎች የብፁዓን አበው ሊቃነ ጳጳሳትን ስም በማጥፋት በሊቃነ ጳጳሳትና በምዕመናን መካከል መተማመን እንዳይፈጠር እያደረጉ ይገኛሉ። ይሄ ነገር መጨረሻው እጅግ አስፈሪ ወደሆነ መዘዙ ወደማያበቃ ችግር ውስጥ ይከተናል። ምክንያቱም ቤተ ክርስቲያን እጅግ የምትኮራበት አንድ ነገር አላት። ይህም apostolic succession ወይም ሐዋርያዊ ቅብብሎሽ በመባል ይታወቃል። ሐዋርያዊ ቅብብሎሽ ማለት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ህብረት የምናደርግበት ሰንሰለት ነው። ይሄ ሰንሰለት እንዲቆረጥ ለማድረግ ብዙ ሰዎች ብፁዓን አበው ሊቃነ ጳጳሳትን ከቤተ ክርስቲያን የማስወጣትና አስተዳደሩን በሌላ አካላት የመተካት ሴራና ዘመቻ ይዘው በሚዲያ ላይ 24 ሰዓት ያለማቋረጥ የቤተ ክርስቲያን አገልጋዮች ስም የማጥፋት ዘመቻ መርጠዋል። ይህንን ጉዳይ ብዙ መምህራን፣ ብዙ አገልጋዮች ዝምታ ቢመርጡበትም መጨረሻው ግን ለሁላችንም አስከፊ ወደሆነ ከክርስቶስ አካልነት የሚቆርጠን መስመር ውስጥ እንድንገባ የሚያደርገን ነው። የቤተ ክርስቲያን ብፁዓን አበው ሊቃነ ጳጳሳትን መስደብ ለቤተ ክርስቲያን ሐዋርያዊ አገልግሎት መፍትሄ ነው ብሎ የሚያምኑ አካላት እየተፈጠሩ ስለሆነ ማለት ነው። ለዚህ አንደኛው ቤተ ክርስቲያን ልትወስዱ ከሚገባ መፍትሄዎች መካከል የሚዲያ አጠቃቀማችን ቁጥጥር ውስጥ ሊገባ
በጣም ትክክል። በነገራችን ላይ ምክሩ 100% ትክክል ነው። ትክክል ነው ስላችሁ እሱ ከቤተ ክርስቲያንና ማህበራዊ ሚዲያ ላይ ከወጣው አባቶች ስለሚናገሩት ነገር ብቻ ነው ያየው። እኔ ልጨምርላችሁ፣ ቤተ ክርስቲያንን የሚያጠቋት ኢትዮጵያ ውስጥ ያሉ ብቻ አይደሉም፣ ከኢትዮጵያ ውጭ ያሉ፣ ከኢትዮጵያ ውጭም ያሉ አይደለም። ሀገራት፣ መንግስታት፣ ሃይማኖት ተቋማት ምናምንም ብቻ አትውሰዷቸው። ለነገሩ ሁሉም ላይ አርፎ ክፉን ነገር የሚዋጋው ማን ነው ያረፈበት ነው የምንለው አይደለም። በእኛ ሁሉም ሃይማኖት እንደሚለው ማለት ነው። እኛ የምንለው በጎን የሚዋጋው ክፉ ነው። ክፉ ደግሞ ያረፈበት ደግሞ ያው አጋንንቱ ሀሳብን የሚወርሱ ወይ ደግሞ ይዘው የሚንቀሳቀሱ አካላት ናቸው። አሁንም በጣም ተንኮል፣ በጣም አደገኛ ሴራ ሊቃነ ጳጳሳትን ከቤተ ክርስቲያን የማስወጣት ሴራ፣ ይሄ አደገኛው ሴራ ነው። ይሄ አደገኛ ሴራ ውጭ ብቻ አይደለም፣ ውስጥም ነው ያለው። ውስጥ ማለት እዛው ሊቃነ ጳጳሳት ውስጥም አለ፣ የሃይማኖት መምህራኖች ውስጥም አለ፣ የቤተ ክርስቲያን አስተዳደር መዋቅር ውስጥም አለ። ይሄ ነው አደገኛው አካሄድ። ውጩ አይደለም አሁን ያስቸገረን። አሁን ያስቸገረን ውስጥ ያለው ነው። ውስጥ ያለው ለምን መሰላችሁ? በዘር አባቶች አልሾምንም? ሾመናል አይደለም? በኮታ ማለት ነው። እንግዲህ ይሄንን ስንወስድ ይሄኛው ካልጠራ ይሄኛው እንዴት እናስተካክለዋለን ነው የቤት ስራው። ስለዚህ አባቶቻችን በምንም ይምጡ፣ በዘርም ይምጡ፣ በብሔርም ይምጡ፣ በኮታም ይምጡ፣ በሙስናም ይምጡ፣ በምንም ይምጡ፣ አባቶቻችን ግን መንፈስ ቅዱሳዊ ማንነት እንዲላበሱ እናግዛቸው። በአደባባይ ማይክ ሲያገኙ እመቤታችን ቤዛ አትባልም ብለው እንዳይናገሩ እርዱልን፣ አግዙን፣ በጸሎት ወደ ራሳችሁ ተመለሱልን። እኛ አባቶቻችን እናንተ ሰብሰብ ትንሽ መለስ ብትሉልን፣ እኛ ደግሞ ይሄ ውጭ ያለውን አይደለም፣ ውጭ ያለውን አሁን እኛ ውጭ ያለውን አይደለም የምንዋጋው፣ ውስጥ ያለው ነው አደገኛው። በጣም ውጭ ያለው ተራ ነው። በነገራችን እኛ ሚዲያ ላይ የምንሰጣቸው በጣም ጥቂትና ማህበረሰባዊ ከሌሎች ጋር ሲኖሩ የሚገጥሟቸው ችግሮች ነው ምላሽ የምንሰጠው። ውስጥ ያለው ነው አደገኛ። እንደውም የሚቸግረን እኛ ጳጳሳቶች ጳጳሳት እንዳይወጡብን ነው የምንፈራው። የሚውጡብን ጳጳሳቶች ናቸው። ጳጳሳት ጳጳስነትን የሚያፈርሱት ጳጳሶች እንዳይሆኑ ነው የምንፈራው። በጣም አደገኛው ሴራ፣ በጣም አደገኛው ሌባው ነው እየተዘረፍኩ ነው ብሎ የሚጮኸው እኮ አሁን እየቸገረን ያለው እሱ ነው። ሌባው እየዘረፈ እየተዘረፍኩ ነው ብሎ ይጮሃል። ወደ ሌላ ቦታ ትኩረት ስናደርግ ያ ቦታ አደጋ ይገጥመዋል። የቸገረን ጉዳይ እሱ ነው። ለዚህ ነው ማህበራዊ ሚዲያ ላይ ተደጋግሞ ጳጳሳትን በግል በክህነታቸው መሳደብ አይቻልም። ስልጣን የለም። ማንም ሰው ይህን ማድረግ አይችልም። አንድ አባት ወጥቶ ስለተናገረ ንግግሩ ምንፍቅና ከሆነ ምንፍቅና ጉዳይ ላይ እንጂ ክህነቱ ላይ የመናገር ስልጣን የለንም። የአንዳችንም ሚዲያዎች ስልጣን የለንም። ወንድማችን የተናገረው ሙሉ ለሙሉ ትክክል ነው። ሚዲያ ላይ ወጥተው በግል ጳጳሳትን ግላዊ ማንነት ወይም ክህነታቸውን ተመርኩዞ በክህነት መናገር አይቻልም።
ክብረ ክህነት ማንም አይናገርም። ይሄንን ስልጣን የሚወስደው ደግሞ የሊቃውንት ጉባኤ ነው። የሊቃውንት ጉባኤ ማንም ሰው ሲወርድ፣ ማንም ሰው ከፍ ሲል የመወሰን ስልጣን የሱ ነው። አሁን የቸገረን አደባባይ ላይ እየወጡ በክብረ ክህነት ስም የቤተ ክርስቲያን አቋም ያልሆነውን የግላቸውን አቋም የሆነውን ምንፍቅናዊ የሚመስሉ አስተምህሮቶችን በአደባባይ የሚገልጹ ካህናቶች ወይ ደግሞ ጳጳሳቶች እነሱን የሚያስተካክል ስርዓት ያስፈልገናል። የነበረው ራሱ እኮ እኛ የያዝነው እኛ እኮ ዘንድሮ አይደለም ለሺህ ዓመታት የተመራንበት እኮ ቃለ ዓዋዲ አለን፣ ሕገ ቤተ ክርስቲያን አለን። በሱ ህጋዊ ስርዓት ብንመራ እኮ ይሄ ሁሉ ነገር የለም ነበር። ወንድማችን ለሰጠን ምክር በጣም ስላመሰገንኩት ነው ያቀረብኩላችሁ። አባቶቻችን ምን እንደሚመስሉ አሳያችሁ። እንደዚህ ናቸው አባቶቻችን፣ እንዲህ ናቸው የእኛ አባቶች። የምንኮራባቸው ለዚህ ነው። ቢያጠፉም ከስራቸው እንበረከካለን። እዩልኝ፣ አያችኋቸው እኚህ አባት ካህን ናቸው፣ ግን የኔ ቢጤ ናቸው። እኚህ አባት ካህን ናቸው። ለዓመታት የክህነት ትምህርት ተምረዋል። ዜማ አጥንተዋል። ቅዳሴ አጥንተዋል። ኪዳን ቆመው ካህን ሆነው አገልግለው ነበረ። አሁን ስራ የላቸው፣ የሚበሉት የሚጠጡት የላቸው። እሳቸው በሚያገለግሉበት ቤተ ክርስቲያን ካህን የነበሩ አባት ራሳቸው የሚያገለግሉበት ማገልገል በሚገባቸው ቤተ ክርስቲያን ሌላ ካህን ሲመጡ እሳቸው መስቀል ሲሳለሙ ተመለከታችሁ። እኚህ አባት ደጀ ሰላም ላይ ቁጭ ብለው ከምዕመን ምጽዋት ይጠብቃሉ። እኛ አባት ሲያልፉ አክብሮት አላቸው። አይታችሁ ታውቃላችሁ። ጋርዳችሁ ትሄዳላችሁ። እንዲህ አታድርጉ፣ በፓትሮል አትካለሉ፣ እንዲህ ምዕመኑን አሳልሙ የምንለው ለእኛ አባታችሁ ናቸው። ሌላቻ እናንተን ያስተማሩ ሊቃውንት ናቸው። አሁን ደጅ ላይ ወድቀው የሚለምኑት ሌሎቻችሁን ማለት ነው፣ ሌሎች አባቶችን የሚያስሉ እኛ ራሳችን ምዕመኖች ካህን መሆናቸውን ሳናቅ ረግጠን የምንሄዳቸው፣ ዘብተን የምንሄድባቸው፣ ተሳልቀን የምንሄድባቸው፣ ገላምጠን የምናልፋቸው የኔ ቢጤዎች አሉ። አጠገባችን በቅርብ ነው እግዚአብሔር ያለው። ክርስቶስ አጠገባችን ነው ያለው። ስራብ አላበላችሁኝም ያለው እኚህን ካህን ነው። ስጠማ አላጠጣችሁኝም ያለው እኚህን ካህን ነው። ስቸገር አልደረሳችሁኝም ያለው፣ ስታሰር አልጠየቃችሁኝም ያለው እኚህን ካህን ነው። እኚህ ካህን እዚህ ቤተክርስቲያን ሊሳለሙ ወይ አስተዳደር ሆነው ነው የሚሄዱት። ቪዲዮ ነው የደረሰኝ። ግን ደስ ያለኝ ምን እንደሆነ ታውቃላችሁ? ትሁት አባቶች፣ እውነተኛ አባቶች እንዴት እንደሆኑ እንዳታዩቸው። ለዚህ ነው መታበይ፣ መታጀብ፣ ጋርድ መቅጠር፣ በጥቁር መኪና መሄድ፣ መርጦ መርጦ ማርጦ ማልቀስ የአባቶቻችን ስልጣን አይደለም። ለዛ ነው አባቶቻችን እንዲህ ታች ወርደው ሌሎችን ምዕመናን የኔ ቢጤ የሆነውን እየራሳቸው እያገለግሉ ካህን ክህነታቸውን አክብረው ተሳልመው የሚያሳልሙ አባቶች ሁኑልን ማለት እንፈልገው። እንዲህ ነች ቤተክርስቲያናችን። እውነተኛዋ ቤተክርስቲያን እኚህን አባቶች ትመስላለች። እኛ አባት ባይኖሩ እኚህ እዛ ቁጭ ያሉት አባት የኔ ቢጤው አባት ማስቀደስ ይችላሉ። እና እግዚአብሔር አገልጋዮቹን በእያንዳንዳችን አውደ ምሕረት ደጅ ላይ ነው ያደረገው። ስለዚህ አውደ ምሕረታችሁ ላይ ያሉ ደጆች ያሉ በሙሉ ካህናቶች ሊሆኑ ስለሚችሉ እባካችሁ ሁሉንም አክብሩልን። እኛም እንደ ምዕመን ደግሞ እነሱን እንመልከታቸው ማለት እፈልጋለሁ። ዛሬ የነበረኝ ቆይታ ይህንን ይመስላል። አርአያ መካሻ ነበር ፕሮግራሙን አዘጋጅ ያቀርብላችሁ። ይህንን ሚዲያ ስለምትከታተሉኝ፣ subscribe ስለምታደርጉኝ አመሰግናለሁ። በተቻለ አቅም ሁሉን ነገር ለማሻሻል እየሞከርኩ ነውና አንድ እህታችን በጣም አመሰግናታለሁ። ቀድሜ አልደረሰኝም፣ ግን አመሰግናታለሁ። ድምፅን የሚያስተካክልልን ድምፅ መቅጃ መሳሪያ ልላክልህ እባክህ ብላ ደውላ አግኝታኛለች። እግዚአብሔር ያክብርልኝ። እንግዲህ ገና የራሴ ሚዲያ ለመጀመሪያ ጊዜ መክፈቴ ነው። ይኸው ገና የመጀመሪያ ነው። ሚዲያዬን ከፍቼ ገና ማንቀሳቀስ መጀመሪያ በስርዓት አሁን ገና ነው ያለሁት እና እንዲህ አይነት ነገር ሰርቼ አላውቅም። በብዙ ሁሉም ቦታ ተቀጥሬ ነው የምሰራው። ከሰዎች ጋር ነው የምሰራው። በጋራ አጋር ሆኜ ነው አሁን የምሰራው ከነጋሽ ጋር እንጂ የራሴ ሚዲያ ከፍቼ አላውቅም። የመጀመሪያ ነውና ራሳችን እያደራጀን እንሰራለን። የራሴን ሚዲያ ማቋቋም አለብኝ፣ እሰራለሁ። በሙያዬ ተጨማሪ ስራ መስራት ስላለብኝ የራሴን ሚዲያ ከፍቼ እየሰራ ነውና እንግዲህ ከፍተህ ነበረ ላላችሁኝ የመጀመሪያ መክፈቴ እንድታውቁት ፈልጌ ነው። ለነበረኝ ቆይታ አመሰግናለሁ። አርአያ መካሻ ነበርኩ። የተከታተላችሁት አርአያን ሚዲያን ነው። Subscribe ያላደረጋችሁ subscribe አድርጉልኝ፣ share የምታደርጉልኝ share አድርጉልኝ። ሰናይ ቀን።